አርዕስተ ዜና። በኢሉ አባቦር ዞን የያዩ የከሰል ድንጋይ ማዕድንን ለማምረት የተደራጁ ወጣቶች ምርታቸውን የሚቀበላቸው ተቋም በማጣታቸው ምክንያት ከዘርፉ መጠቀም እንዳልቻሉ ገለጹ። በኢትዮጵያ 45 ዓመት የነበረው አማካኝ የዜጎች የመኖር የዕድሜ ጣሪያ ወደ 69 ዓመት ከፍ ማለቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በአሜሪካ የሚመራው ኔቶን ለሩሲያ ዩክሬን ጦርነት ተጠያቂ አደረጉም። ጤና ይስጥልን እንደምን ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ እኩለ ቀን ዜና አሁን ይጀምራል። ጌታቸው ይግዘው ነኝ፣ አብራችሁን ሁኑ። በቅድሚያም የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን መጋቢት 15 ቀን ማካሄድ እንደሚጀምር አስታወቀም። የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ጉባኤውን አስመልክቶ መግለጫ ሰጥተዋል። ምክር ቤቱ በወቅታዊ ጉዳይ ላይ ተወያይቶ አቅጣጫ እንደሚያስቀምጥ አፈ ጉባኤዋ ተናግረዋል። በተለይም ከጸጥታና ከዜጎች ደህንነት ጋር በተያያዘ ምክር ቤቱ በጥልቀት ገምግሞ ውሳኔ ያስተላልፋል ነው ያሉት። በጉባኤው የአማራ ክልል የ2014 የስድስት ወራት የስራ አስፈጻሚው አካል የስራ አፈጻጸም ሪፖርት ቀርቦ እንደሚገመገምም የገለጹት ዋና አፈ ጉባኤዋ ልዩ ልዩ ሹመቶችንም እንደሚያጸድቅ ይጠበቃል ነው ያሉት። ዘገባው የሪፖርተራችን ይሄ ነው ዋጋቸው ነው። የደቡብ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን በሐዋሳ ማካሄድ ጀምሯል። ምክር ቤቱ ለ3 ቀናት በሚያካሂደው ጉባኤው የክልሉ መንግስት የ2014 በጀት የመጀመሪያ ግማሽ ዓመት አፈጻጸምን ይገመግማል። በዚህም ጠንካራና ደካማ ጎኖች እንዲሁም ያጋጠሙ ተግዳሮቶች ተለይተው ውይይት ይደረግባቸዋል። የመፍትሄ አቅጣጫዎችም ይቀመጣሉ ተብሎ ይጠበቃል። በገዢው ብልጽግና ፓርቲ ጠቅላላ ጉባኤ እንደ ሀገር የተለዩ ተግዳሮቶችን በክልል ደረጃ ለመፍታት የምክር ቤቱ አባላት በስፋት ይመክራሉ ነው የተባለው። በዚህም ሰላምና ጸጥታ፣ ድርቅ፣ የኑሮ ውድነትና ሌሎች መሰል አጀንዳዎች በምክር ቤቱ ይነሳሉ። በተመሳሳይ ምክር ቤቱ በተለያዩ ረቂቅ አዋጆች ላይ ተወያይቶ ውሳኔ የሚያሳልፍ ሲሆን ሹመቶችንም ያጸድቃል ተብሎ እንደሚጠበቅ ሪፖርተራችን ሚካኤል ገዙ ከስፍራው ዘግቧል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሚካኤል ገዙ በቀጥታ የስልክ መስመራችን ላይ ይገኛል። ሚካኤል እንደምን ውለሃል? ምክር ቤቱ ትኩረት ሰጥቶ የሚመክርባቸው አጀንዳዎች የትኞቹ ናቸው? በመክፈቻው ላይ የተነሱ ሀሳቦችን ጨምረህ ያለህን መረጃ ብታደርሰን።
አመሰግናለሁ ጌታቸው። የደቡብ ክልል ምክር ቤት እንግዲህ ስድስተኛ ዙር አንደኛ ዓመት አንደኛ መደበኛ ጉባኤውን ዛሬ ጀምሯል። በሚቀጥሉ ሶስት ቀናት ዛሬን ጨምሮ 3 ቀናት የሚያካሄድ ሲሆን በዚህ መደበኛ ጉባኤው እንግዲህ የተለያዩ ወደ አምስት የሚደርሱ አጀንዳዎችን ተመልክቶ ውሳኔ ይሰጣል ተብሎ ነው የሚጠበቀው። ከእነዚህ መካከል እንግዲህ ምክር ቤቱ በስድስተኛው ዙር አንደኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤ ረቂቅ ቃለ ጉባኤ መመርመር፣ እንደዚሁም ደግሞ የክልሉ መንግስትን የግማሽ ዓመት አፈጻጸም ሪፖርት ማድመጥ፣ የተለያዩ ሹመቶች፣ ረቂቅ አዋጆች ላይ ውሳኔ ማሳለፍ፣ እንደዚሁም ደግሞ ተጨማሪ በጀትን በስተመጨረሻ ላይ ለምክር ቤቱ ቀርቦ ውሳኔ ይሰጥበታል ተብሎ ነው የሚጠበቀው። እንግዲህ ዛሬ ከጠዋት በነበረው እስካሁን ባለው መርሃ ግብር የምክር ቤቱ ስድስተኛ ዙር አንደኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤ ረቂቅ ቃለ ጉባኤ አስቸኳይ ጉባኤ ከዚህ ቀደም የተካሄደ ረቂቅ ቃለ ጉባኤ ቀርቦ በምክር ቤቱ ጸድቋል። በአሁኑ ሰዓትም የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው በምክር ቤቱ ፊት ተገኝተው የክልሉ መንግስት የ6 ወራት የስራ አፈጻጸም ሪፖርት በማቅረብ ላይ ይገኛሉ። እንግዲህ ከዚህ ቀደም ብሎ የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ ምክር ቤቱን በንግግር ነበር ያስጀመሩት። ካነሷቸው ጉዳዮች መካከል እንግዲህ ይህ የደቡብ ክልል ምክር ቤት ጉባኤ ሲካሄድ ሀገራዊ ጥቃትን በጋራ መመከት ከተቻለ በኋላ እንደዚሁም ደግሞ ገዢው ፓርቲ በምርጫ ወቅት ቃል የገባውን ወደ ተግባር ለመለወጥ የመጀመሪያው ጉባኤውን ባካሄደበት ማግስትና ከኢትዮጵያውያን ሁሉ ተስፋ የተጣለበት ታላቁ የህዳሴ ግድብ ኃይል ማመንጨት በጀመረበት ማግስት መሆኑ ይህን ጉባኤ ልዩ ያደርገዋል የሚል ሀሳብ ሰጥተዋል። እንግዲህ በዋነኛነት ካነሷቸው ጉዳዮች መካከል በሀገር ደረጃ የተለያዩ ተግዳሮቶችን ላይ በስፋት ውይይት በማድረግ አቅጣጫዎች ይቀመጣሉ ብለዋል። ከነዚህ መካከል እንግዲህ የግብርና ምርት እድገት፣ የወጣቶች ስራ ዕድል ፈጠራ፣ የኑሮ ውድነት እንደዚሁም ደግሞ ሀገራዊ ምክክሩን አንስተዋል። በእነዚህ ጉዳዮች ላይ በጥልቀት እንደ ሀገርም በተነሱ ጉዳዮች ላይ የክልሉ ምክር ቤት በጥልቀት ተወያይቶ አቅጣጫዎችን በማስቀመጥ ለተፈጻሚነቱ በትኩረት ይሰራል ብለዋል። እንግዲህ ሌላው የምክር ቤት አባላት የፍትህን፣ ልማት እንደዚሁ መልካም አስተዳደርን የማስፈን ህዝባዊ አደራ ተሰጥቷቸዋልና ይህንን እስከ ታችኛው መዋቅር ድረስ በመውረድ በቀጣይ በተሻለ አቅም መስራት ይኖርባቸዋል በሚል ማሳሰቢያ ሰጥተዋል። እንግዲህ ከዚህ ባሻገርም የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በአሁኑ ሰዓት ሪፖርት እያቀረቡ ነው የሚገኙት የክልሉ መንግስት የ6 ወር አፈጻጸም። በዚህ ላይ ካነሷቸው ጉዳዮች መካከል የክልሉ ሕዝብ በኢትዮጵያ በባለፈው በገባችበት የህልውና ዘመቻ ላይ የደቡብ ክልል ሕዝብና መንግስት ከፍተኛ መስዋዕትነት በመክፈል ለሀገር ህልውና የትልቅ አስተዋጽኦ ማበርከት ችሏል ብለዋል። ከዚህ አንጻርም በገንዘብ ወደ 1.4 ቢሊዮን ብር የሚጠጋ ሀብት ለህልውና ዘመቻው ድጋፍ አድርጓል። ከዛ ባሻገርም ደግሞ ትጥቅና ስንቅን በማቅረብ እንደዚሁም ልጆቹን እስከ ግንባር መርቆ በመሸኘት ለህልውና አደጋው ኢትዮጵያን በማጽናት ረገድ የክልሉ ህዝብ ትልቅ ድርሻ ተወጥቷል የሚል ሀሳብ አንስተዋል። በበጋ መስኖ ልማትም እንግዲህ ዘንድሮ በአጠቃላይ ወደ 204,000 ሄክታር መሬት በክልሉ በአዝርት፣ በስራ ስር እንደዚሁም ደግሞ በአትክልትና ፍራፍሬ መሸፈን ተችሏል። ከነዚህም መካከል እንግዲህ ዘንድሮ በክልሉ ለመጀመሪያ ጊዜ ወደ 5100 የሚሆን ሄክታር መሬት በበጋ ስንዴ ማልማት ተችሏል። ከዚህም ወደ 200,000 ኩንታል ምርት ይጠበቃልና በአጠቃላይ በግብርና ልማት እንደዚሁም ደግሞ በተለያዩ በሰላምና ጸጥታ ላይም በክልሉ በርካታ ስራዎች እየተሰሩ እንዳለ ርዕሰ መስተዳድሩ በመግቢያቸው ላይ አንስተዋል። በአሁኑ ሰዓትም እንግዲህ የክልሉ መንግስት በባለፉት 6 ወራት ያከናወናቸው ሪፖርት በማቅረብ ላይ ነው የሚገኙት። ከሰዓት ደግሞ በሚኖረው የምክር ቤቱ አባላት እነዚህ የቀረበው ሪፖርትን መነሻ በማድረግ ጥያቄና አስተያየት ሊሰጡ ይችላሉ። በዛ ላይም ተንተርሶ እንግዲህ ምላሽና ማብራሪያ ከሚመለከታቸው የክልሉ መንግስት ከፍተኛ የስራ ኃላፊዎች ተጠባቂ ነው የሚሆነው። እኛም እንግዲህ ይህንን እውነት በምሽቱ እንዲሁ ለተመልካቾቻችን የምናደርስ ይሆናል። ጌታቸው።
ሚካኤል፣ ከልብ አመሰግናለሁ። የኢትዮጵያ መንግስት የሰብአዊ እርዳታ ወደ ትግራይ ክልል እንዲደርስ እያደረገ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። ሚኒስቴሩ ባወጣው መግለጫም በዛሬው ዕለት 20 የምግብ እንዲሁም 3 የነዳጅ ድጋፍ የጫኑ ተሽከርካሪዎች ከሰመራ ተነስተው ወደ መቀለ ማምራታቸው መጀመራቸውን አስታውቋል። በቅርቡም ወደ ክልሉ በየዕለቱ የሰብአዊ ድጋፍ ጭነው የሚያመሩት ተሽከርካሪዎችን ቁጥር 40 ለማድረስ እየሰራ እንደሆነ አስታውቋል። 17 አጋር ተቋማት ክትባቶችን ጨምሮ የተለያዩ የሕክምና ግብዓቶችን ወደ ትግራይ ክልል እንዲያስገቡ ፍቃድ ተሰጥቷቸዋል ያለው መግለጫውም 11 አጋር ተቋማት 257192 ኪሎ ግራም የሚመዝኑ የሕክምና ግብዓቶችን በአየር በረራ ወደ ክልሉ ማድረስ መቻላቸውን ገልጿል። ህወሓት በአፋር ክልል ባደረሰው ጥቃት 700 ሺህ ዜጎች መፈናቀላቸውንና አሁንም በአምስት የክልሉ ወረዳዎች ላይ ጥቃቱን አጠናክሮ መቀጠሉን መግለጫው አመላክቷል። ጥቃቱን ተከትሎ በአፋር ሰርዶ አካባቢ 43 የምግብ ድጋፍ የጫኑ ተሽከርካሪዎች ቆመዋል ሲል መግለጫው አትቷል። ሆኖም መንግስት በአየርም ሆነ በመሬት ወደ ክልሉ የሚያጓጉዘውን ሰብአዊ ድጋፍ ለማሳደግ ይሰራል ያለው መግለጫው ዓለም አቀፉ ማህበረሰብም የድርሻውን እንዲወጣ ጠይቋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ነው። የዓለም ጤና ድርጅት ወደ ትግራይ ክልል የሕክምና ቁሳቁሶችን አደርሳለሁ ካለበት ቀን አስቀድሞ ከመንግስት ፍቃድ ማግኘቱን የአደጋ ስጋት ስራ አመራር ኮሚሽን አስታወቀም። የዓለም ጤና ድርጅት ዋና ዲሬክተር በኢትዮጵያ መንግስት ላይ ያቀረቡት ቅሬታ ተገቢነት የሌለውና የኢትዮጵያን ገጽታ ለማጠልሸት ያለመ ነው ብለዋል። የአደጋ ስጋት ስራ አመራር ኮሚሽነሩ አቶ ምትኩ ካሳ። መረጃውን ያገኘነው ከኢትዮጵያ ዜና አገልግሎት ነው። የዚህን ዜና ዝርዝር 7 ሰዓት ላይ በኢቲቪ 4 ማዕዘን ይዘን የምንመለስ ይሆናል። በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች በጸጥታ ችግሮች ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎችን የማቋቋም ስራ እየሰራ መሆኑን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። ኮሚሽኑ ከተለያዩ መንግስታዊ ያልሆኑ ድርጅቶች ጋር በመተባበር ተፈናቃይ ዜጎችን መልሶ ለማቋቋም እየሰራ መሆኑን ገልጿል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል በጸጥታ ችግሮች ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎችን የመታደግ ስራ ተጠናክሮ መቀጠሉን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በኮሚሽኑ የአስቸኳይ ጊዜ ምላሽና መልሶ ማቋቋም ዳይሬክተር አቶ አስረሳኸኝ አበጄ እንደገለጹት ኮሚሽኑ ከፌዴራል አደጋ ስጋት ስራ አመራር ኮሚሽንና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር ዜጎችን የመታደግ ስራ እየሰራ ነው ብለዋል።
ወደ 143,813 ኩንታል በየወሩ ይጠየቃል። እንደ ክልል ያሉት መንግስታዊ ያልሆኑ ድርጅቶችንም በማስተባበር በተለይ ምግብ ነክ ያልሆኑ ድጋፎችን ከእነሱም ጋር በመሆን እያቀረብን ነው የምንገኘው።
የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ ዓለም አቀፉ የፍልሰት ማስተባበሪያ ድርጅት IOM እና Action for the Needy in Ethiopia የተባሉ ድርጅቶች ተፈናቃይ ዜጎችን ለመርዳት ባዘጋጁት ፕሮጀክት ማስተዋወቂያ ፕሮግራም ላይ እንደገለጹት በክልሉ በሶስቱም ዞኖች የሚገኙ ተፈናቃይ ዜጎችን ለመርዳት መንግስታዊ ያልሆኑ ድርጅቶች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል።
አኒ IOM ቢሆን በመተከል ዞን ወደ 282,000 ዜጎች የተፈናቀሉበት ሲሆን እዛ አካባቢ ላይ በቡለን፣ በዲባጢ፣ በሌሎችም ወረዳዎች ላይ ከፍተኛ ርብርብ እያደረገ እንደሆነ ይታወቃል። በሽርቆሌ፣ በባምበሲና በኦዳ ብልድግሉ የተለያዩ ድጋፎችን ሲያደርጉ እንደነበር ይታወቃል። ለዜጎቻችን ምላሽ ለመስጠት ይሄ የዛሬው ፕሮግራም ትልቅ ምሳሌና አርአያ ይሆናል ብዬ ገምታለሁ። ስለዚህ ከአይኦኤም እና ከሀኒ ምሳሌ በመውሰድ እነዚህ የተቸገሩት ማንም ይሁን ማን ዜጎቻችን ናቸው። ከዚህ ችግር ፈጥኖ መውጣት አለባቸው።
የ Action for the Needy in Ethiopia አሶሳ ቅርንጫፍ ኃላፊ አቶ መላኩ ጉተማ ድርጅቱ ከአይኦኤም ጋር በመተባበር 2500 ተፈናቃይ ዜጎችን ለማገዝ የ300,000 ዶላር ፕሮጀክት ይፋ ማድረጉን ተናግረዋል።
ቤኒሻንጉል ጉሙዝ ክልል ቁጥራቸው ከ400,000 በላይ የሆኑ የተፈናቀሉ የውስጥ ተፈናቃዮች ዜጎቻችን አሉ። እነዚህን ዜጎች ተደራሽ ለማድረግ በዋነኝነት እንግዲህ የራሳቸውንም ለማቋቋም ከምንሰጣቸው ድጋፎች መካከል አንዱ ሆኖ እንግዲህ መንግስት በተደጋጋሚ በአካባቢው ለሚያደርጋቸው ድጋፎች የተወሰነ ነገር እንግዲህ በእኛ በኩልም contribute ማድረግ ስላለብን ይህንን ድጋፍ ከ IOM ጋር በጋራ በመሆን እያቀላጠፍነው እንገኛለን።
የዓለም አቀፉ የፍልሰት ማስተባበሪያ ድርጅት አይኦኤም አሶሳ ቅርንጫፍ ኃላፊ አቶ ጃፈር አብዱል ሰላም ድርጅቱ በክልሉ የሚገኙ ተፈናቃይ የማህበረሰብ ክፍሎችን ለመርዳትና መልሶ ለማቋቋም ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በኢሉ አባቦር ዞን የያዩ የከሰል ድንጋይ ማዕድን ለማምረት የተደራጁ ወጣቶች ምርታቸውን የሚቀበላቸው ተቋም ስራ በማቆሙ ምክንያት ከማዕድን ዘርፉ መጠቀም እንዳልቻሉ ገልጸዋል። ከወጣቶቹ ምርቱን ይረከባል የተባለው ተቋም በቦታው ላይ ያለው ሀብት ለጥቅም እንዳይውልና የማዕድን ሀብቱ የጸጥታ ችግር እንዲሆን እያደረገ ነው ሲል የኢሉ አባቦር ዞን ማዕድን ልማት ጽሕፈት ቤት አስታውቋል። መለሰ አምዴ።
በ2010 የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ያለምንም ፍቃድ ሲሸጥ የነበረውን የያዮ የከሰል ድንጋይን እንዲለቅ ከተደረገ በኋላ የአካባቢው ስራ አጥ ወጣቶች እንዲደራጁበት ተደርጎ ነበር። በድንጋይ ከሰሉ ላይ ተደራጅተው የነበሩ ወጣቶችም ምርታቸውን ለግል ባለሀብት በማቅረብ ለ2 ዓመታት ተጠቃሚ ከሆኑ በኋላ ቦታውን ለሌሎች 337 የአካባቢው ስራ አጥ ወጣቶች በመልቀቅ እንዲደራጁ ተደረገ። ይሁን እንጂ እነዚህ ወጣቶች ተደራጅተው ወደ ስራ ከገቡ በኋላ የከሰል ድንጋይ ምርቱን እንዲረከበን ከግል ድርጅት ይልቅ መንግስታዊ ተቋም መደረጉን ተከትሎ ድርጅቱ ተገቢ ያልሆነ በደል ፈጽሞብናል ይላሉ።
በፊት ከባለ ሀብት ነበር እየሰራ የነበረው። ባለ ሀብት የራሱን ጥቅም ነው የሚያስከብረው እና የመንግስት ድርጅት ይሻላቸዋል በሚል ወረዳና ዞን እነዚህን ድርጅት ወደኛ እንዲመጡ አረገ። ከዛ በጣም ተደሰትን። ወደ ስራ ስንገባ ደግሞ ስራ ላይ ዜሮ ናቸው፣ ፍጥነት የላቸውም። በዛ ላይ በ3-4 ወር ውስጥ 39 መኪና ወጡ። 39ኙ መኪና የት ገባ ስንል ወጪያችንን ሸፈነ።
አሁን እነዚህ ሰዎች የት ደረሱ ምን ምናምን የምናውቀው ነገር የለም። እና ለምንድን ነው ይህን ስራ ያቆማችሁት የሚል ነገር ደግሞ ከጭምጭምታ አኳያ ስንሰማ ስራውን ያቆሙት በክረምት ምክንያት ነው አሉ። ክረምትና ይሄ ደግሞ አይገናኝም። ምክንያቱም እስካሁን እየሰራ የነበረው ድርጅት እንኳን ክረምት ሌላውን ክረምት ሰኔ ውስጥ እየሰሩ ነበር። ሰኔ ውስጥ ማለት ነው። ሰኔ ውስጥ ሰርተው እንትን እያሉ ነበር። ይሄ ምክንያት አይደለም።
ከዚህ ድርጅት ጋር ያለንን ውል በማቋረጥ ከሌላ የግል ባለሀብት ጋር ስምምነት ለመፈጸም ጥረት ብናደርግም የኦሮሚያ ማዕድን ቢሮ የቦታውን ካርታ ያለ አግባብ ለድርጅቱ በመስጠት ሌላ ፈተና ሆኖብናል ሲሉ ነው የሚገልጹት።
ከዛ ከዞን አስተዳደር ጋር ሁነን ሄድ ቢሮአቸው ሊያነጋግሩን ፈቃደኛ ያልሆኑ እና ዋናው ችግር እነሱን ጥለን እንኳን ሌላ ማህበር ወይ ሌላ ድርጅት ወይ ሌላ ባለሀብት እንዳንጠራ ካርታው በእነሱ ስም ነው ያለው። ካርታውን የኦሮሚያ ማዕድን ቢሮ ነው በጣም ትልቅ ስህተት የሰራው ማለት ነው።
የቦታው ካርታ ሲሰጥ ወረዳውም ሆነ ዞኑ የሚያውቀው ነገር የለም የሚሉት የኢሉ አባቦር ዞን ማዕድን ልማት ጽሕፈት ቤት ኃላፊዋ ሰብለ ተፈሪ ተቋሙ ዘርፉ ላይ ለመሰማራት አቅም የሌለው በመሆኑ የአካባቢው ወጣቶችም ሆነ ሀገሪቱ በቦታው ላይ ካለው ሀብት ተጠቃሚ እንዳትሆን አድርጓታል ይላሉ።
የሀገር ሀብት ነው። የተወሰነ group ሀብት አይደለም። ከአርሶ አደር እጅ ነው የመሬት የተሰጣቸው። ወይ ህብረተሰቡ አልተጠቀመበትም፣ ወይ ወረዳው አልተጠቀመበትም፣ ወይ ሀገር አልተጠቀመበትም። ይህን የመሰለ ሀብት እንዲህ እንትን እንኳን እየተደረመሰበት ለስራ ሳይውል ቀርቶ ብዙ የመልካም አስተዳደር ችግር እንኳን እየሆነብን ነው። እኛ እንደዙ ይህ ከነሱ ጋር ያለው ነገር ተቋርጦ ለሚቀጥለው ወይ ደግሞ መስራት የሚችል የግልም ይሁን የመንግስት መስራት የሚችልና አቅም ያለው መጥቶ ማልማት የሚችል፣ ይህን ወጣት ወደ ስራ ማስገባት የሚችል አካል መጥቶ ተቀብሎን እንዲሰራ ነው እኛ ጽፈን ያስታወቅ ነው። እስከ ክልል ጽፈን አስታውቀናል።
በሀገር ውስጥ ለሚገኙ ትልልቅ ፋብሪካዎችና ኢንዱስትሪዎች የሚሆን የከሰል ድንጋይ በየዓመቱ በ100 ሚሊዮን ዶላር ወደ ሀገር ውስጥ እንዲገባ ይደረጋል። ይሁን እንጂ እንደ ያዮ ያሉ የከሰል ድንጋዮችን ማልማትና በማምረት በቀላሉ ለእነዚህ ኢንዱስትሪዎችና ፋብሪካዎች ግብአት እንዲሆኑ ማድረግ ይቻላል። ይሁን እንጂ በዚህ አካባቢ ላይ ይህን የከሰል ድንጋይ ለማልማት ወጣቶችን በማደራጀት የተጀመረው እንቅስቃሴ በአሁኑ ሰዓት ሙሉ ለሙሉ ተግባራዊ ሳይደረግ ቀርቷል።
በጉዳዩ ዙሪያ ተጨማሪ ማብራሪያ የሰጡን የኦሮሚያ ማዕድን ልማት ባለስልጣን ዳይሬክተር ተስፋዬ መገርሳም ድርጅቱ ከወጣቶችና ከአካባቢው ሕብረተሰብ ለሚነሳው ጥያቄ አስቸኳይ መፍትሄ እንዲሰጥ ማስጠንቀቂያ እንደተሰጠው ገልጸዋል።
የወጣቶቹ ቅሬታ ትክክለኛ ቅሬታ ነው። ያው ወጣቶቹ ከዚህ በፊት ተደራጅተውበት ነው ያሉት። አሁን JV ተፈጥሯል። ከመንግስት ልማት ድርጅት ጋር አብሮ በጋራ እንዲሰሩ አቅጣጫ ተቀምጠዋል። ለዛም ፍቃድ ሰጥተናል። አንድ እዚህ ጋር ልብ ሊባል የሚገባው የ coal mining ቀጥታ ለወጣቶች አንሰጥም። ይህንን ያው እንደ ስትራቴጂ የምንጠቀመው ለምንድን ነው እንደዛ የማናደርገው? አንደኛ ወጣቶቹ በ batch በ batch የሚወጡ ናቸው እና መሬቱ መልሶ ለማልማት responsible የሚወስድ ሰው አናገኝም። ሁለተኛ coal በባህሪው ቅድም እንዳልኩ የራሱን የቻለ የ mining strategy ይፈልጋል። በዛ ላይ ደግሞ ያው ለጤናም በጣም ችግር በሚፈጥሩበት ሁኔታ የህብረተሰብ ጤና ላይ impact ሊኖር ስለሚችል፣ carbon monoxide ነው ውስጡ ያለው እና impact ሊኖር ስለሚችል more scientific በሆነ እና እውቀት ላይ በተመሰረተ ሁኔታ መልማት እንዳለበት አቅጣጫዎችን አስቀምጠናል። እና እነኚህም ባለ ሀብቶች ወይ ደግሞ የመንግስት ልማት ድርጅቶችን ወደዚህ ስራ ስናስገባ እነኚህን risk ኦችን minimize በማድረግ በሚችሉበት ሁኔታ ወደ ስራ እንዲገቡ ነው አቅጣጫዎች የተቀመጡት ማለት ነው። ስለዚህ አሁን specifically አሁን በተፈጠረው ጉዳይ ላይ ምን አይነት ስራ ነው እየተሰራ ያለው የምለውን ያው አንደኛ ለኦሮሚያ Mining Share Company ቶሎ ወደ ስራ እንዲመለስ እና የወጣቶችንም ቅሬታ እንዲመልስ፣ በተለይ ከገንዘብ ጋር በተያያዘ የተነሳውን ጉዳይ ውል ስላላቸው በውላቸው መሰረት ኦዲት ተደርጎ የወጣቶቹ ገንዘብ እንዲከፈልና ወደ ስራም ገብቶ ቀሪውን ስራቸውን በሰላም የሚያካሂዱበት፣ ሌሎች አካባቢ በዚህ ሁኔታ እየተሰራ ስለሆነ የሚሰሩበትን ሁኔታ እንዲፈጥሩ intervene እያደረግን ነው ያለ ነው ማለት ነው። በዚሁ መሰረት እነሱም ያው almost ጥናታቸውን ጨርሶ almost ኦዲትም እየተደረገ ነው ያለው። ደብዳቤም ጽፎልናል። በቅርቡ ወደ ስራ ለመግባት ዝግጁ ናቸው። በእኛ በኩል የወጣትንና የህብረተሰቡን ተጠቃሚነት ማረጋገጥ መቻል አለብን። በዚህ በ mining ጋር ወይ ደግሞ በማዕድን ስራ ጋር ተያይዞ ህዝቡ ሁለት ትላልቅ ጥያቄዎች ስላሉት አንደኛ የተጠቃሚነት ጥያቄ ነው። ሁለተኛ ደግሞ የኢንቨስትመንት ውስጥ የተሳትፎነት ጥያቄ ስላለው ይሄንን የእኛ የምንሰራው የማዕድን ስራ፣ የማዕድን ልማት ስራ ይሄንን የህብረተሰቡን ጥያቄ በሚመልስበት ሁኔታ መሆን መቻል አለበት የሚል አቅጣጫ አስቀምጠን እየሰራን ነው ያለ ነው። በቅርቡ ችግሩ የሚፈታበት ሁኔታ የሚፈጠርበት ሁኔታ ነው ያለው።
ተቋሙ ችግሩን እንዲፈታ በተሰጠው የጊዜ ገደብ ወደ ተግባር ካልገባ መንግስት በቀጣይ ተገቢውን እርምጃ ለመውሰድ ይገደዳል ሲሉም ተናግረዋል።
ይሄንን ማድረግ ካልቻሉ እርምጃዎችን እየወሰንን እንሄዳለን። በአንዴ እርምጃ አንወስድም። የማዕድን ስራዎች አዋጅ አለ። በአዋጁ መሰረት እርምጃዎች ይወሰዳሉ ማለት ነው። የመጀመሪያው notification መጻፍ ነው። Notify እናደርጋቸዋለን ያሉትን ችግሮች ቀድሞ እንዲያውቁና እርምት እርምጃዎችን እንዲወስዱ አቅጣጫዎችን እናስቀምጥላቸዋለን ማለት ነው። ይሄን ሳያደርጉ ሲቀሩ ያው ወደ license ኣቸውን revoke ወደ ማድረግ ወይ ደግሞ ወደ ማቋረጥ ስራ ስለምንሄድ ይሄንን ያውቃሉ ጠንቅቆ ስለሚያውቁ ማለት ነው። በዚህ መሰረት technically acceptable የሆነ reason ኦችን አቅርቦናል። ጊዜ እንሰጣቸውና ይሄንን እናያለን። ይሄንን በተቀመጠው ጊዜ አስተካክሎ ወደ ስራ ካልገቡ ያው በቃ ፍቃዱ ይሰረዛል፣ የማንም ቢሆን ማለት ነው። እኛ regulatory body ዎች ነን። የፍቃድ መስጠት ብቻ ሳይሆን የእኛ ስራ ፍቃዱንም እናስተዳድራለን። ያው ስለዚህ ይህንን በዛ አግባብ ቢታይ የተሻለ ነው የሚሆነው ማለት ነው። ሌላው ካርታ ተብሎ ለተነሳው ጥያቄ ኦሮሚያ ውስጥ የትኛውንም የማዕድን ስራ ፍቃድ እንዲሰጥ ስልጣን የተሰጠው የኦሮሚያ ማዕድን ልማት ባለስልጣን ነው። ከዛ ውጪ ማንም ፍቃድ መስጠት አይችልም፣ ካርታ መስጠት አይችልም። ስለዚህ ለምን ሰጣችሁ የሚባል ነገር ከተነሳ mandate ኡ ስለሆነ ነው የተሰጠው ማለት ነው። ይሄንን ስናደርግ ግን ወረዳና ዞኑን ማሳወቅ መቻል አለብን። አሳውቀናል።
ለምን ያለ እነሱ እውቅና ሊሆን ስለማይቻል ማለት ነው። Even ይህን ስራ ለብቻችን አይደለም የምንሰጠው፣ ከመሬት ልማት አስተዳደር ጋር የምንሰራው በጋራ የምንሰራው ስራ አለ። ሌሎች stakeholder ኦች አሉን እና በጋራ ነው የምንሰራው ማለት ነው። ስለዚህ የክልሉ ማዕድን ልማት ባለስልጣን mandate ስለሆነ ይህንን የማስተዳደር የመስጠት የማስተዳደር ችግር ሲኖር የማቋረጥ mandate ያለው ክልሉ ነው። ይሄ ደግሞ በአዋጅ የተሰጠው።
የአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ የእድገት ደረጃ መገለጫና መለኪያ ከሆኑ ጉዳዮች አንዱ የዜጎች አማካኝ የመኖሪያ ዕድሜ ጣሪያ ዋነኛው ነው። ሀገራት ፖሊሲና ስትራቴጂዎችን ለመቅረጽ የዜጎቻቸውን አማካኝ ዕድሜ በማስላት መነሻ መረጃዎችን ይወስዳሉ። በኢትዮጵያ 45 ዓመት የነበረው የዜጎች አማካይ የዕድሜ ጣሪያ ወደ 69 ዓመት ከፍ ማለቱን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። ጉዳዩን በተመለከተ ሩት ወርቁ ተጨማሪ አዘጋጅታለች።
የአንድ ሀገር እድገት፣ የጤና አገልግሎት አሰጣጥ፣ በአጠቃላይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታ መገለጫ ከሆኑ ጉዳዮች መካከል የዜጎች አማካይ ዕድሜ ዋነኛው ነው። ሀገራት የዜጎቻቸውን አማካይ ዕድሜ በየአንድ ዓመት ወይም በየ2 ዓመት የሚያጠኑ ሲሆን በኢትዮጵያም እስከ 2011 ዓመተ ምህረት ድረስ ያለው አማካይ ዕድሜ 45 ከነበረበት ወደ 69 ዓመት አማካይ ዕድሜ ከፍ ብሏል።
ሰዎቹ ከተወለዱበት ጊዜ እስከሚሞቱበት እነዚህ ሁለቱን ወስደን እንግዲህ ሰው በ5 ዓመት፣ በ10ም ዓመት፣ በ20፣ በ50፣ በ60 ዓመት ይሞታልና የዛ አማካኝ ማለት ነው።
የዜጎችን አማካይ ዕድሜ ለማጥናት የተለያዩ ሀገራዊ መረጃዎች የሚካተቱ ሲሆን በሚደረገው ጥናትም ዜጎች የሚሞቱበትን ምክንያት በማወቅ እንዲሁም በየዘርፉ የሚኖሩ ክፍተቶችን በመለየት ለፖሊሲዎች መነሻ የሚሆኑ መረጃዎች የሚገኙበትም ጭምር ነው።
የ data ምንጫችን በዋናነት የስነ ህዝብ ቆጠራ ነው፣ census ማለት ነው። ያ census መቼ ተወለደ፣ መቼ ሞተ የሚልም አለው ማለት ነው። ሌሎቹም survey ዎች አሉ። የተለያዩ survey ዎች ወይም ደግሞ የጥናት እንትኖች መቼ ተወለደ፣ መቼ ሞተ ብለው የሚያጠኑ ማለት ነው። ስለዚህ መቼ ተወለደ፣ መቼ ሞተ፣ ሌላ data ደግሞ በምን ምክንያት ሞተ የሚሉት ለዚህ ወሳኝ ናቸው ማለት ነው። እና የአንድን ሀገር የአማካኝ እድሜ በዋናነት በልጅነት፣ በዚህ በአፍላነት እድሜ፣ በጉልምስና ጊዜ የሚገድሉ በሽታዎች ይወስኑታል። ለምሳሌ 100 ሰው ካለን 50%ቱ 10 ዓመት ላይ ያሉትን ሰዎች እንትን የሚሞቱ ከሆነ፣ በጣም 60 ዓመት፣ 70 ዓመት የሚደርሱት በቁጥራቸው ትንሽ ከሆኑ የአማካኝ እድሜያችንን በጣም ትንሽ ያደርገዋል ማለት ነው።
የአንድ ሀገር የዜጎች አማካይ ዕድሜ ከፍ ማለት በሀገሪቱ አምራች የሆነ የሰው ኃይል መኖሩን አመላካች ነው።
አንዱ የእድገት መገለጫ የሀገሮች የእድሜ ጣራ ከፍ ማለት ነው የሚያሳየው። አንድ የእድሜ ጣራ ከፍ ያደርጋል። ሁለተኛ ደግሞ ለኢኮኖሚ ግብአቱም አምራች የሆነ ኃይሉ አልሞተም ማለት አገሪቷ ብዙ አምራች የሆነ ኃይል አላት ማለት ነው። ብዙ ታመርታለች ማለት ነው። ስለዚህ ሁለቱም የተያያዙ ናቸው። አንደኛው የኢኮኖሚ ማደጉንም በሌላ መንገድ ሊያሳይ ይችላል። ሁለተኛ ደግሞ የወጣቶች ወይም ደግሞ በአነስተኛ በአፍላ እድሜያቸው የሰዎች አለመሞት ለኢኮኖሚ የሚኖረው ጠቀሜታም ከፍተኛ ነው ማለት ነው።
የዜጎች አማካይ ዕድሜ ሲሰላ እንደ ጦርነት ያሉ ሰው ሰራሽ ቀውሶችና ተላላፊና ተላላፊ ያልሆኑ በሽታዎች የሚኖራቸው ተጽዕኖም የጎላ ነው።
ጦርነቱ አሁን የእድሜ እንትንም ብቻ አይደለም፣ አማካኝ እድሜም ብቻ አይደለም እንትን የሚለው። ምክንያቱም በጦርነቱ ምክንያት 40 ዓመት የሞላው፣ 30 ዓመት የሆነ ወጣት ሄዶ ሞቷል። እዛውም አካባቢ የነበሩ ሰዎችም እንትን ብለዋል። የእነሱ እድሜ አንድ ነገር ነው። በጦርነቱ ምክንያት ደግሞ ለምሳሌ የተደፈሩ ሰዎች አሉ። ስለዚህ አሁን አማካኝ እድሜ የምንለው ነገር 69 ዓመት እንበለው እንጂ ከዚህ ውስጥ ደግሞ እንደው ሙሉ ጤና ያላት ወይም ደግሞ ሙሉ ጤናማ የሆነ አማካኝ እድሜ ምን ያክል ነው ሲባል ይቀነሳል። ከ69ኙ 50 ሊሆን ይችላል።
እስከ 2011 ዓመተ ምህረት ድረስ ባለው የኢትዮጵያ የዜጎች አማካይ ዕድሜ ጥናት መሰረት በሀገሪቱ ለረጅም ጊዜያት ለዜጎች ሞት ምክንያት የነበሩ በሽታዎች ቀንሰዋል።
ሴቶች ምቹ ሁኔታን ሳይጠብቁ ከባድ ፈተናዎችን በድል አድራጊነት የመወጣት አቅም እንዳላቸው በርካታ ማሳያዎች አሉ ሲሉ የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ተናገሩ። በቢሾፍቱ አየር ኃይል የሴቶች ሚናን በተመለከተ በተዘጋጀ ፓናል ላይ ኢትዮጵያ ከጥንት ጀምሮ በተለያዩ መስኮች ከመቻልም በላይ በልጠው የሚገኙ ሴቶች እንዳፈራች ተገልጿል። የኢትዮጵያ ሴቶች ከማጀት እስከ አደባባይ የሚደርስባቸውን ጫና ተቋቁመው የመምራትና የማስተዳደር ብቃታቸውን በጦር ሜዳና በከባባድ ስራዎች ላይ ያሳዩ ናቸው ሲሉ የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ተናገሩ።
እኛ እንችላለን አይደለም፣ እንበልጣለን። የምንበልጠው ደግሞ ምንድን ነው? ይህን ሁሉ ጀግና፣ ይህን ሁሉ ዶክተር፣ አየር ወለድ፣ ጄኔራልም፣ ፕሮፌሰርም ሌላውም የምንለውን የፈጠርነው ማንን? እኛው ሴቶች ነን። ተንከባክበን አስተምረን መሪነቱ ከየት ነው የሚጀምረው? ከቤት ነው ማለት ነው። ስለዚህ ሁላችንም አሁን የደረስንበት ደረጃ ሴቶች በተለይ ለመድረስ ምቹ ሁኔታ አንፍጠር፣ አንጠብቅ። ከባዱን ነገር ማለፍ መቻል አለብን። እችላለሁ፣ እንችላለን። የምንችለው ደግሞ በልጠን ነው።
እንደ ኢዜአ ዘገባ በፓናሉ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊው ዮናስ ዘውዴ ኢትዮጵያ ከጥንት እስካሁንም ድረስ በርካታ ጀግና ሴቶችን ያፈራች ሀገር መሆኗን ተናግረዋል። ለሴቶች ምንጊዜም ተገቢ ክብርና እንክብካቤ ማድረግ ይገባል ሲሉም ገልጸዋል።
ሴት ጎበዝ ናት፣ ሴት ጀግና ናት፣ ሴት ትችላለች፣ ሴት እንደዚህ ናት ምናምን የሚለውን ለማውራት የሌሎች ምስክርነት ምናምን አልፈልግም። ለምሳሌ ለምን ተብሎ ከተጠየቀ የኔ እናት ጀግና ሴት ጀግና እናት እንደሆነች በደንብ ነው። ቀኑን ብቻ ሳይሆን መከበር አለበት ብዬ የማስበው ቀኑ የተሰየመላቸውን ሴቶች ነው ማክበር ያለብን ብዬ አስባለሁ።
ከውጭ የመረጃ ምንጭ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ በአሜሪካ የሚመራው ኔቶን ለሩሲያ ዩክሬን ጦርነት